በዛሬ ቪዲዮቻችን ላይ እኝን እኝን የመሳሰሉ
ከአዲስ አበባ ነዋሪዎች 75 በመቶዎቹ የቫይታሚን ዲ እጥረት እንዳለባቸው አንድ ጥናት አመላከተ።
እኔ አንድ ሀቅ ልንገራችሁ፣ ከፍተኛው የኢትዮጵያ ሕዝብ እንዲሁም በዋናነት የአዲስ አበባ ሕዝብ እጥረት ያለበት የገንዘብ ነው፣ የገንዘብ ነው።
I'm coming in hot.
ለሶስተኛ ዙር ምን ይዘህልን መጣ?
የክብሬ መመኪያ።
እንስማ እስቲ።
አይ ሙዚቀኛ ለመሆን ድፍረት ብቻ ነው የሚጠይቀው።
I'm coming in hot.
ለብሷት ልብስ ውድ ነች። ያቺ two piece ምናምን bikini ምናምን expensive ነው።
በጣም $2500።
$2100። Wow! $220 ማለት
I'm coming in hot.
Hi Miracle Spa ነን። Wax ስናደርግ ጸጉራችን ከማስወገድ በተጨማሪ በፍጥነት እንዳያድግና
ተርፏል ተርፏል፣ ንገረኝ። ገሸለጠችው።
I'm coming in hot.
እኔ ወንድ ልጅ ምን ሲያደርግ በጣም ደስ እንደሚለኝ ታውቃላችሁ? በአንድ እጁ መሪ ሲያሽከረክር።
የቀጤራ ሹፌሮች እንኳን ደስ ያላችሁ። ነፃ የፍቅር ጥያቄ ቀርቦላችኋል። ይኸው አስተናግዱ። ከኔ ራስ ላይ ውረዱልኝ።
I'm coming in hot.
በቅድሚያም ዜና እረፍት። ማርሽ ቀያሪ በሚል ቅጽል ስም የሚታወቀው ጀግናው አትሌት ምሩጽ ይፍጠር ከዚህ ዓለም በሞት ተለየ።
ጋሽ ምሩጽ ጤንነት እንዴት ነህ?
ደህና ነኝ፣ ደህና ነኝ። አልሞትም፣ እንደናንተ አልሞትም።
የትኛውንም social media መርምሩ፣ ጠርጥሩ ብዬ ለመናገር ፈልጌ ነው ይዤላችሁ የመጣሁት።
I'm coming in hot.
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። የታባ ጠፍተህ ነው ይሄ ሁሉ ጊዜ የጠፋኸው የት ሄደ ነው እያላችሁ ነው አይደል? አዎ እንግዲህ የግል ጉዳዮች ትንሽ አንገጫግጨውን ነው። እንግዲህ ከአዳዲስ ቪዲዮቻችን ጋር ተመልሰናል። ዛሬ ምርጥ ምርጥ የምንላቸው ገለብ ገለብ የሚደረጉ የሚነገሩ የሚመከሩና የሚነከሩ አጃይብ የሚያሰኙ ቪዲዮችን ሰብሰብ ጠርቀም አድርገን ከዛሬዋ ቀን ጀምሮ ለተከታታይ ጊዜ ልንለቅላችሁ ተስፋ ሳንቆርጥ ቃል ልንገባ መጥተናል። የቅድመ ክፍያችን እንደተጠበቀ ነው። ምክንያቱም እኛን የሚያስደስተን እናንተን ያስደስታችኋል ብለን ስለምናስብ ቀድማችሁ የ subscribe button ኗን ነሃ አርጋችሁ ከርበትሉና የደወል ምልክቷን ነሃ አርጋችሁ የ like ምልክቷን ነሃ ስታደርጉ ልቤ በደስታ ውይ ብላ ትመለሳለች። አው አው ደስ ይለኛል። ከቪዲዮቻችን ጋር አብራችሁ እንድትቆዩ ስል በአክብሮት አሳስባችኋለሁ ማለት ነው። 10 ጊዜ ለካ አንድ ጊዜ ቁረጥ፣ ለሳቅ ለጨዋታ የተሙን ቤት ምረጥ የተባለለት ምርጡ ቤታችሁን ያላችሁት ዳይ ወደ ሳቁ። ምርትና አገልግሎቶቻችሁን ለማስተዋወቅ ከፈለጋችሁ ከስር በምናስቀምጥላችሁ የ social media platform ኦቻችን ገብታችሁ አንተ ቁርበት ናስቲ ለስራ ፈልጌያለሁ ድሮም አንተ ሰው አትሆንም ማለት ትችላላችሁ። እኔም አዬ ብዬ እቀበላችኋለሁ ማለት ነው። ቪዲዮን ከመጀመራችሁ በፊት በባለፉ ቪዲዮቻችን ላይ like አድርጉልን ብለን አላሳፈራችሁኝም። እንደው እያንዳንዳችሁን ግንባራችሁን ይዤ እያልኩኝ ቪዲዮችን ብጀምር ደስ ባለኝ ነበረ። ነገር ግን ለዚህ ሁሉ ህዝብ እንደው የኔ ከንፈር ስለማትሆን ሁላችሁንም ባየሩ እወዳችኋለሁ። Like አድርጋችሁ ወደ ቪዲዮቻችን።
75% የአዲስ አበባ ነዋሪ የቫይታሚን ዲ እጥረት አለበት።
ዲ ብቻ ነው ወይስ?
ከአዲስ አበባ ነዋሪዎች 75 በመቶዎቹ የቫይታሚን ዲ እጥረት እንዳለባቸው አንድ ጥናት አመላከተ።
ኧረ አጠኑ።
ጥናቱ እንደ ሀገርም ከ50% በላይ ማህበረሰቡ የዚሁ ችግር ተጠቂ መሆኑን ያሳያል። ተጨማሪ አለን።
አንድ ጥናት አመላክቷል። ይኸው ጥናት የዓለም አቀፉ የምግብ ፖሊሲ ምርምር ኢንስቲትዩት ከጤና ሚኒስቴር ጋር በመተባበር የተዘጋጀ ስለመሆኑ የተገለጸ ሲሆን ከ50% በላይ የሚሆኑ በአገሪቱ የተለያዩ ክፍሎች ውስጥ የሚገኙ ዜጎች የዚሁ ንጥረ ነገር እጥረት እንዳለባቸው ጠቁሟል።
በእውነት ኧረ ጭራሽ ተባብራችሁን ያጠናችሁት። ቫይታሚን ዲ እኮ በፀሐይ እንትን የእግር ክፍተት የሚያመጣው ነው። ድሮ ነው ፀሐይ፣ የዘንድሮ ፀሐይ ፀሐይ ናት እንዴ? የለንም እንኳን ብንል ጠዋት ላይ ወተን ከኑሮ ውድነቱ ጋር ግሽልጥ አድርጓል እንደሚያስቀምጠን ገንዘብ ነው የአዲስ አበባ ህዝብ ትልቁ ውጥረቱ። አሁን እውነቱን ልንገራችሁ፣ ሁሉም እኮ ባላየ ባላየ የተላለፈ ነው እንጂ ቫይታሚን ዲ ብቻ ነው እንደ እጥረት ያለብን። ABCDEFG LMNOPQRST እስከ Z ድረስ። ኧረ ትንሽ ቆይቶ ለአማሯ ሷ ቋ ቋ ጧ ድረስ ሳይኖርብን አይቀርም። እውነቴን ነው የምነግራችሁ፣ እንደው አትታዘቡኝና የአዲስ አበባ ህዝብ ከቫይታሚን ዲ በላይ ገንዘብ ነው እጥረቱ። ይቺን D ለመቅረፍ፣ ቫይታሚን ዲዋን ማለት ነው፣ እሷን ለመቅረፍ የሚመለከተው አካል አሁን እንደተባበሩት ተባብረው የስራ ክፍተቷን የስራ እድሏን ብትፈጥሩ እንደው እንደ ሀሳብ ነው። ሁላችንም D ውን ለመብላት ሁሉም ሌባ ሆኖ ተሰራቂ በሌለበት ምድር ላይ ሁሉም ሌባ ሆኖ እንደው መታወቂያ እንዳይሰጠን ነው የምፈራው። እኔ እንደሆንኩ የ D ችግር እንደሌለብኝ በባለፈው ቪዲዮ ላይ አሳውቂያቸዋለሁ። ማትሪክ ውጤቴ ላይ DD ን ደርድሬ አንደኛ አጠናቅቄያለሁ ከነፍጥምጥሙ። ይብላኝ ለሌለው አካል፣ ይብላኝ እንዲህ ለሌለሽ D የሌለሽ። እኔስ ተወጥቼዋለሁ። እንደውም ትርፍ አለኝ። ስምንት ነው ዘጠኝ subject እኮ ነው D ያመጣሁት። በኩራት ስናገር እንኳን አላፍርበትም። ምክንያቱም ለምንድን ነው ይኸው የ D እጥረት መጣ ተክተልትሎን የሆነ ሰዓት የናቃችኋት የሆነ ሰዓት እንደምጠቅም ከዚሁ መገንዘብ ትችላላችሁ። አሁን የማሳያችሁ ቪዲዮ በባላገሩ አይድል ላይ ይሳኮር የሚባል እንደው tough አሁን ትልቅ ዘፋኝ ሆኗል። እኔ ላሳያችሁ ጉድ ተመስጣችሁ ጠብቁኝ። ለማንኛውም
ይሳኮር።
አቤት።
እንኳን ደህና መጣ።
አመሰግናለሁ።
እንኳን ደህና መጣ ሲል እናመሰግናለን።
እሺ፣ እኛም እናመሰግናለን። ሁለተኛ ዙር እንዴት ነበር? ምን አስተያየት ተቀበልክ ከጓደኞች ትምህርት ቤት?
ጥሩ ነህ፣ ጎበዝ፣ ከዚህም በርታ ምናምን ብሎኛል።
እሺ፣ ሌላስ ምን አሉክ?
ሌላ እንትን አሁን ከነ አብርሃም ጋር አሁንም አሉ።
እሺ፣ አዎ አልካቸው። በቃ እሺ፣ መልዕክት አድርሰሃል።
እንደው ትትዬ እንደው ደግልኝ እኔ እንደው ወደፊት ተተኪያችን የኔ ጥላሁን ጉግሳ ማነው ጥላሁን ገሰሰ። ውይ።
አብረን ነን አይደል? እስከ መጨረሻ አብረን ነን። አዎ፣ ንገራቸው።
አብራችሁ ናችሁ ወይ?
አለባበስ በጣም ነው የሚያምረው።
Thank you ባትሉኝም ለእኔ ነው።
ለሶስተኛ ዙር ምን ይዘህልን መጣ?
ሶስተኛ ዙር የጋሽ ንዋይ ነው።
የጋሽ ንዋይ።
ምን የሚለው?
ጋሽ ንዋይ። እሺ ይቅርታ ይቅርታ፣ እኔ ንዋይ ደበበ ብዬ ስለምጠራው ነው። ጋሽ ንዋይ ልክ ነው፣ ጋሽ መባል አለበት። ግን በሰው አፍ ጋሽ ንዋይ ሲባል ትንሽ ግራ ስለሚያጋባ ነው።
የክብሬ መመኪያ።
የክብሬ መመኪያ እና ህይወቴ ሌላ ምን ሀብት አለኝ? እናንተው ናችሁ ሀብቴ። እሰይ single ጠብቁ። Coming soon ማለት single እየጠጣው እንዳልቀርብላችሁ።
እንስማ እስቲ።
የክብሬ መመኪያ ደስታና ደስታና ሕይወቴ ሌላ ምን
እስቲ ደገፍ የሰመሻ ነው።
አገሬ ላዳዴ እሰዬ እሰይ እሰዬ እሰዬ ዛሬም እሰዬ ነገም እሰዬ ኢትዮጵያ ምዬ ራቀለበ እሰዬ እሰዬ።
ኧረ በቃ ከነገ ወዲያ እንዳትል እንዴ! ኧረ ቅድም ሰምቼዋለሁ። ጓደኞች ምን አሉ ሲባል አይ ጎበዝ በርታ ጥሩ እንደው ሀበሻ እኮ push ግፋ እያላችሁ እዛ ኤርታሌ ውስጥ የምትከቱት ነገር ነው። አሁን የልጅ ነው ከነ ማይክል ጃክሰን ጋር እኩል ተቆጥሮ ሲኦል የሚገባው ንገሩኝ። ኧረ ተው በሉ ተው በሉ እንጂ። እኔማ እስከተወሰነ ሰዓት ስሰማው ኦፔራ መስሎኝ ነበረ። ለካ እሰየን ነው እሰዬ። አይዶል ድሮ ቀረ፣ የሚጣል ነገር የለውም እስከተወሰነ ድረስ። አይ ሙዚቀኛ ለመሆን ድፍረት ብቻ ነው የሚጠይቀው። ግድ የላችሁም ግቡበት፣ ክፍት የስራ ቦታ ነው። ባይሆን እኔ አግዛችኋለሁ። ማይኮ አለ፣ ማቀናበሩንም ድምፅ ያላችሁ ሰዎች እንደውም ከስር comment ላይ ጻፉልኝ። እኔ ግጥምና ዜማ ሰጣችኋለሁ።
ዝጋ እንከፍ።
ይቅርታ ጥበብ ይቅርታ፣ የጥበብ ምርኮኛ ነኝ እጃጃልኩ። ይሄ ልጅ እኮ ድምፁ ጥሩ ሊሆን ይችላል። አሁን ባያወፍረው ኖሮ በሀገራችን ጥበብና ወግ መሰረት እንደው የምትችለውን አቅም የፈቀደውን ቀጠን ያለ ለድምፅ የሚስማማውን ሞክር አትሉትም? ጎበዝ ሂድ በርታ ብላችሁ እንደዚህ የጓገለ ገንፎ እስኪመስል ድረስ ድምፁ እሶይ። እኔ ልንገራችሁ፣ እኔ አንድ ምርጥ ጓደኛ አለኝ። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ሙዚቃውን ላሰማችሁና አብረን እንመለስ።
ኦሆ ሰማይ ሙሉ ኮከብ አድማቂው ጨረቃ፣ አድማቂው ጨረቃ፣ አባት ለኩራት ነው ወንድም ለጠበቃ፣ ወንድም ለጠበቃ፣ ምንም ቢሸመግል ባይኖረው ጉልበት፣ ባይኖረው ጉልበት፣ ጥላው ዋርካ ዛፍ ነው ነዋይ ነው አባት፣ ነዋይ ነው አባት። ኦ ከሰው ቤት እንጀራ ፊት ከሚያስቆጥረው፣ ፊት ከሚያስቆጥረው ሸላል የእናት እጅ ከወጭት ያደረው፣ ከወጭት ያደረው። ኦሆ
ልጅ ለምንድን ነው እንደዚህ ብለህ ሰረሰር የምትነካው? እኔ ድሮም ወደ ቡቡ ነኝ። ልታስለቅሰኝ ነው። ድሮም ሰዓት አለኝም። በነገራችን ላይ ቪዲዮ የተቀረጸው እዚህ ቁጭ ብሎ ያስታውቃል። ማይኩ ምኑም እዚህ ያስታውቃል። እና ምን ልላችሁ ፈልጌ ነው፣ ብዙ እንደዚህ አይነት ጥበብ ቤት አንኳኩታ በመጥሪያ የጠራችን እንደኔና እንደ ወንድሜ ጌች ብዙ አይነት እንትኖች አለን። ጉራ ይሆንብኝና ሰው የማያውቃቸው ምርጥ ምርጥ አሁን ይሄ ድምፅ አሁን ጠዋት ጠዋት እንኳን መዝሙር ነው የሚሰማው። ለምን እንወሻሻለን? በጋለ ሰዓት በሚያስጠላ ስሜት ውስጥ ክፍት ታደርጉና ናፍቆታችሁን ኮምኮም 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 ኮምኮም። አካውንቱን ከፈለጋችሁ ጌታነህ ጸጋዬ ነው። ከስር description ላይ ያስቀምጥላችኋለሁ። ገብታችሁ ስራዎቹን ይዩለት። እውነት በጣም የሚገርም የሚገርም ስራ ነው የሰራው።
250 ሺህ ብር ነው የሚሸጠው።
ለብሷት ልብስ ውድ ነች። ያቺ two piece ምናምን bikini ምናምን expensive ነው።
በጣም $2500 ይሸጣሉ። Full stoned ይባላሉ። Full stoned ማለት በነዛ ድንጋዮች ሙሉ custom ነው የሚሰራው። ተተክተሽ ምን ነገር ነው? አዎ፣ በድንጋዮች አዎ፣ 2500 ድረስ እንትን ይላል።
የሚያብለጨልጭ።
አዎ፣ እና ያ እኔ ለብሼ የምወጣቸው እዛ ላይ minimum
Minimum $200.
They like $1200.
ወይ ሰውየው።
ታስቀምጫለሽ ወይ ዝም ብለሽ ታደርጊዋለሽ? Like, you paid for it. I don't know.
ውድድር አቤት፣ it's so funny። አይ በቃ stage ላይ ነው የምትለብሺው። ደግሞ ምን ነገር አለ፣ አሁን የተወዳደርሽበትን እዚህ ላይ የለበስሽውን ደግሞ እንደገና መልበስ
ጭራሽ ሌላ ለውጥ አለው። አይደገምም። ምኑ በ2000 minimum የተገዛው
ተበልቷል ተበልቷል። በቃ።
I think አንዱን ሁለት የለበስኩበት ጊዜ አለ ብዙ ገንዘብ ስለወጣ።
ሁለት ጊዜ ሙሉ ሙሉ ኖረሽበታላ። ሁለት ጊዜ።
ግን ከዛ በኋላ ግን አትለብሺውም።
Expensive ልብሶች።
ስለዚህ አሁንም
ይጣላል። ምኑ?
አሁን እንትን ላይ ማድሪድ ላይ የለበስኩት $2100.
ስንት ብር?
$2100. Wow. $220 ማለት ወገን 230 ሺህ ወደ 300 ሺህ ብር ሊጠጋ ነው። ምኑ ምኑ የሚደብቀው እኮ ምንም የለም። እኔ እዚህ ጦርጳ ፓንት እቁብ ጥዬ ነው የምገዛው። ጭራሽ ለአንድ ፑታንታና ለአንድ ጡት ማስያዣ 250 ሺህ ምንም ዶላር ማለት አንወሻሽ አንወሻሽ። እኔ የሆነ ግቢ ውስጥ ሴት መኖሩን ማውቀው ከሰበታ እስከ ሱሉልታ ድረስ ፓንት ተደርድሮ ሲሰጣ ነው ኢትዮጵያ ውስጥ። ለምን እንወሻሻለን? ይሄ ግን አሜሪካኑ ለማታውቋት የሰውነት ምናምን እንትን ተወዳዳሪ ናት። ለአንድ ውድድር ነው። ከዛ በኋላ አንስታ ምን ታደርጋለች? አንድ ባጃጅ ማለት ነው garbage ውስጥ፣ አንድ ባጃጅ garbage ውስጥ አራት ጣለች ማለት ቅድመ ክፍያ ኮንዶሚኒየም ቆሻሻ መጣያ ውስጥ። ዋይ ዋይ ተለያየን። አሁን ነው ማልቀስ። ኧረ ወይኔ እኔ ገመናዬን ቢሸፍኑላ እንደዚህ አልገዛም። አይደለም እዚህ ኢትዮጵያ ውስጥ አዳሜ ገመናሽን አውጥተሽ social media ላይ ትለጥፊያለሽ። ጀለስ 250 ሺህ ምንም ለመለጠፊያ ደግሞ እኮ እንትን እኮ ነው ይሄ ገመድ ሊሆን ምን ቀረው ይሸፍናል። ግን ድሮ ድሮ እኮ በአባቶቻችን ጊዜ እንደ ጉጡ ቲቪ ዳንቴል እንዲከፍተን እንደምናየው ፓንት ገለጥ ተደርጎ ነበር መቀመጫ የሚያዩት። አሁን አሁን ግን መቀመጫ ተገልጦ ለሚታየው ፓንት፣ ፓንትም አይባልም ገመድ 250 ሺህ ብር በዛ። እውነት ያስተዛዝባል። እንደው እግዚአብሔር በምን ይቅር ይበለን እንዴ! እኔ እኮ 250 ሺህ ብር ከተወለድኩ ጀምሮ እስካሁን ያወጣሁት ቢደመር 100 ሺህ ብር ከበጀው ይቅር አይለኝም። በ250 ሺህ ብር እኮ እስቲ አንጩ አንጩና እኔ እስቲ ልቅ ታየዋለሽ በእርግጠኝነት ይህን ቪዲዮ በእርግጠኝነት እንደው አድርሱላት የምታውቋት ሰዎች እንደው እኔ እርጅኝና እንደው ልቀየርበት በቃ እንደውም ቸግሮኛል። አሁን አንስተሽ garbage ውስጥ ነው የምትይው ደግሞ ጆሮዬ ሁላ ለተኩስ ምንም ኢትዮጵያ ውስጥ ፓንት ጠይቂ እንዴ! ነይ ዞር ዞር ብለሽ ፓንቶች ስንት እንደሆኑ ምን አይነት እንደሆኑ ጠይቂ። ባለ ኪሱ ነሽ፣ ባለ መጋረጃ፣ ባለ ካፖርታው፣ ባለ ኮሌታው፣ ባለ አበባው፣ ባለ ምኑ ተብሎ ከመጋረጃ ለየት እንትን ያለ እኮ ነው፣ መለስ ያለ እኮ ነው። ስንት ነው የምንገዛው? አው ደግሞ እንዳደበድብኝ እኔ ብሰድብኝ እንኳን በምክር መወድቅ ልጅ ነኝ። እንደው ነገሩ ገርሞኝ ነው 250 ሺህ ብር እንጂ አንቺማ ይገባሻል ብዬ አስባለሁ። ወድሻለሁ፣ ደግሞ ጥሩ ሰው ነሽ። ምን ላርግ መጨረሻ ያምር ብዬ ነው እንጂ።
ቦርጫችሁ የሚያስቸግራችሁና
ምንድን ነው ምንድን ነው? አይኔ ነው።
እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል።
እንዴ ወርቀ ዘቦ ላይ ወርቀ ትን ልታስበለው ነው።
Hi Miracle Spa ነን። Wax ስናደርግ ጸጉራችሁን ከማስወገድ በተጨማሪ በፍጥነት እንዳያድግና
ውይ
ፀጉር ለስለስ ያለና ስስ ሆኖ እንዲበቅል ያደርገዋል።
ኧረ ዞር አድርጊልኝ ደግሞ ውጤት ኬክ ጋግረሽ አትመስይም።
እንዲሁም ደግሞ dead skin ኣችን
እኔ ከዚህ በላይ አላይ ደገመችው። ኧረ ወይኔ እንዲህ እንዴ እናቱ ምንድን ነው ግንጠላ ነው እንዴ? እሺ ባለቤቱ ምን ሰርቶ ሊበላ ነው? ሉጫ ምናምን እንዴ ጭራሽ ሉጫ ይሆናል። ቢደርድስ ለምን እዛ ራስ ተፈሪ የሆነው ለምን አታጭጨሽውም? እላዩ ላይ ዱቄቱን ደግሞ ጥረስ ይኸውልሽ፣ የማታውቂውን ነገር ነካክተሽ ይሄ እንደ ሌላው ተለዋዋጭ ዕቃ ያለው መስሎሽ የማይሆን ነገር ውስጥ እንዳትይ። እሷ ራሱ ደንግጣ እኮ እንዲህ ብላ ነው የላጠች። በላውሽ ሳታስቢ ከነ ቦርዱ ብታነሺውስ? ኧረ እባካችሁ፣ ኧረ እባካችሁ እንዴ! ኢትዮጵያ ውስጥ የሚመጣ ነገርና የማይመጣ ነገር እንኳን ለዩ። እሙን ነው። ክፍት የስራ ቦታ ሊሆን ይችላል። እንደ ቢዝነስ ሲታሰብ ትክክል ሊሆን ይችላል። እኔ አዲስ ስለሆነብኝ ነው፣ ይቅር በሉኝ። ክፉ ነገር መናገር ፈልጌ ሳይሆን እንደዚህ አይነት ነገር ግን ከኛ life style ጋርና ከኛ እንትን ጋር የሚሄድ አይመስለኝም። ደስ አይልም፣ እውነት ያስተዛዝበናል። ይሄ እኮ የህዝቡን ችግር የውስጥ ችግር አንስቶ ወደ ስራ መከርበት፣ entrepreneurship፣ የስራ ፈጠራ፣ የስራ ቋጠራ፣ ቋጠራ እንኳን አይባልም፣ ፈጠራ፣ ገንዘብ መስሪያ። አሁን እዚህ ቤት ፀጉር ቤት ስንሄድ ፀጉር እናነሳለን። የሴቶች የውበት ሳሎን ይባላል። ምን መላጫ ሊባል ነው? እኔ ምን ስም አውጡለት comment section። ምን መላጫ እንለዋለን? መገሽለጫ ብላችሁ እንትን እንዳትሉ። እሱን እኔ ቀድሜ ብያቸዋለሁ። እኛ እኮ ዳቦ ብለን የምንጠራው እንደው ሌላ ነገር ብለን እንዳንጠራው ፈርተን ነው እንጂ እንዲህ ዱቄት በዱቄት አደርገሽው፣ ኧረ ነገር ባዕድ ነገር ይዞ እንዳይመጣ። አይጦች ደግሞ ዱቄት ይወዳሉ። በኋላ ወሮልሽ እኔ ያለሁበትም አስበልተሽው።
እኔ ወንድ ልጅ ምን ሲያደርግ በጣም ደስ እንደሚለኝ ታውቃላችሁ?
Okay ወንዶች፣ ውይ መቼስ ከኛ ላይ አትወርዱም።
ኧረ
በአንድ እጁ መሪ ሲያሽከረክር፣ በአንድ እጁ መሪ ሲያሽከረክር እንዴት ደስ እንደሚለኝ አስባችሁ ታውቃላችሁ? How sexy that is.
Never fact observation.
That is some top tier shit። በተለይ እንደዚህ U-turn ምናምን ሲዞር፣ አደባባይ ምናምን ሲዞር በአንድ እጁ መሪ ሲያሽከረክር አቁመው። Stop the car፣ መኪናውን አቁመው።
አቁሙ። የኔ እናት ምኞትሽን እውን ላድርግልሽ። የእኛ አካባቢ ቀጤራ ሹፌሮች በአንድ እጆቻቸው እንደዚህ ተደግፈው እንዴት እንደሚያሽከረክሩት። ኧረ እባክሽ የቀጤራ ሹፌሮች እንኳን ደስ ያላችሁ። ቀጤራ ደግሞ ሲባል ለማታውቁ ሰዎች በማታ የሚሄዱ የምሽት ተጓዦች ነው የሚባሉት። አይሱዚ እንደዚህ እንደ FSR ትላልቅ መኪኖችን ይዘው የሚጓዙ በቅንጦት ማርሹ ላይ ሲያስገቡ እያረጉ እያደረጉ ነው የሚያስገቡት። እና እንኳን ደስ ያላችሁ። ነፃ የፍቅር ጥያቄ ቀርቦላችኋል። ይኸው አስተናግዱ። ከኔ ራስ ላይ ውረዱልኝ። እህታችን አቁሙ ብላለች። ታምራላችሁ። We have sexy words. I wanna give a shit ተብላችኋል። ትርጉሙን በውስጥ ጠይቁኝ። እዚህ ላይ አይነገርም። ቦንዳ ነው ሬን የሚፈታላችሁ። ይቅርባችሁ እና በርቱልኝ። አቁሙ የተባላችሁን ነገር እንዳትሰሙ፣ እንዳትሰሙ። እኔም አልሰማትም። አቁሙ እንዴ አያዋጣም። አቁሙማ አይቻልም። እንዳታቁም። መገስገስ ነው ወገን፣ ስራ ነው የሚያዋጣ። እምቢ ካለች ኬላ ናት። አሳት።
እንደው አቆይም ወይ እኔ ጋ፣ አቆይም ወይ እኔ ጋ፣ ትንሽ ሰንብት እኔ ጋ፣ ትንሽ ሰንብት እኔ ጋ
አብሬሽ አብሬሽ ነው እኔማ
የሚለውን ለቅሶ እኮ ለሱ ነው ማልቀስ ያለብኝ። እንደው ማን የረገመኝ? እንደው ምን ብላችሁ እንደው የረገማችሁኝ ሰዎች ከወዴት አግኝቼ ላስተፋላችሁ? ኧረ ትፉልኝ፣ ትፉልኝ። እኔ ብር አልበረክታለኝ። ትፉልኝ፣ ትፉልኝ፣ ትፉልኝ። የት አግኝቼ ላስተፋችሁ ግን? የሆነ ሰውማ ረግሞኛል። የያሹ አይበርክትልሽ ብሎማ የሆነ ሰው ረግሞኛል። ትንሽዬ ብር አገኘሁ። አሁን እቺ ብር ስትመጣ ወይ ደይን እከፍላለሁ ወይ አስቀምጣታለሁ ብዬ ሳስብ በ50ና በ60 ችግር ተከባ ነው ያቺ ብር የምትመጣው። ምንም እኮ ነው እኔ ጋር ማገኙ ገባ ስለው መቼ እንደሚወጣ ሳላውቀው እኮ ነው የሚወጣው። ኧረ እንዲያረገምከኝ ሰውዬ፣ ኧረ ትፋልኝ፣ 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 አልበረክታለኝ፣ አልቆያለኝ እኮ ትፋልኝ እንዴ።
ኧረ ሁላችንም ላይ ይተፋ። ሁላችን የዘንድሮ ብር እኮ ዩሴን ቦልት በሉት እኮ ከምን እንደሚል 200 ብር እኮ ዘርዝረን 100 ብሩ ራሱን ያጠፋል፣ 100 ብሩን እኛ እናጠፋዋለን። አይቀመጥም ኪሳችን ውስጥ። እኔ ጋር ብቻ መስሎኝ ነበር፣ ለካ international ነው ችግሩ። ወገን ተሰብሰቡና ዋይ ዋይ እንበል፣ ዋይ ዋይ እንበል። እንዴ ገንዘቡ ሲመጣ እኮ ከዕዳ ጋር ነው የሚመጣው። አብዛኛውን ጊዜ አይታችሁ ከሆነ 1000 ብር የምታገኙ ከሆነ የ2000 ብር ዕዳ ነው ይዞ የሚመጣው። እንዴ negative ነው ህይወታችን። ይቅር በለን እንደው እንደ አማራሪ ሆነን እንጂ ይሁን፣ ተመስገን ነው፣ ተመስገን ነው። ይህም ይችንስ ችግር ማን አያት? ስንቱ አለ የሚሞት፣ እኛ አለን በህይወት ሆነን የምንቆላ። እንኳንም እንቆላ።
እንቆላ። እኔ ደግሞ ወሬ ያሳመርኩ ስል ደግሞ ችግር አለብኝ እኮ። ከሁሉም ነገር ነፃ ሆና እኔ ጋ ያለችዋ ምላሴ ብቻ ናት። እሷም ይኸው ማየውን ነገር ተናግሬ ይኸው ልታስደፋኝ ነው። ቀባጥሬ ቀባጥሬ እንዴ ተው አትሉኝ እንጂ ለምንድን ነው ተው ማትሉኝ? ወንድማችሁ አይደለሁ? ነከ ነው ወዲያ ድፍት ብል ባፍጥሜ ተሙዬ ተሙዬ ልትሉ ነው እናንተም። አሁን ከቅድሞ ከፒኪኒዋ ሴትዮ ጋር እንደው ብገናኝ እንደው እተርፋለሁ። ጭቡ ነው መሆንባት። ጭቡ ማለት ኃጢአት ማለት ነው በነገራችን ላይ። ኧረ ጉድ ነው መሆኑ። ኧረ በስመ አብ። ይመስለኛል እኛ ገንዘብ አልበረክት ያለን በምን ምክንያት ነው? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስለማንሰጥ ነው። አዎ ችግራችን እሱ ነው። እህቶቼ እዚሁ ዩቲዩብ ላይ ያዩን የኔ ውድ እህቶች፣ አምስት እህቶቼ ተሙዬ ገንዘባችን ዶግ አመድ እየሆነ ነው፣ እንደው ካለችን ላይ በጨቅ አድርገን ለተቸገሩ እንስጥ ብለውን እንደዚህ።
ሰላም ሰላም። ዛሬ የምንገኘው በመቄዶንያ ግቢ ውስጥ ሲሆን እዚህ ግቢ ውስጥ ከ8,000 በላይ አረጋውያንና የአእምሮ ህሙማን የሚጎበኙበት እንዲሁም የሚኖሩበት መኖሪያቸው ነው። አጠቃላይ ከ44 በላይ branch ኦች አሏቸው በየክፍለ ሀገሩ። እዚህ ቤት ውስጥ በቀን 2 ሚሊዮን ብር ወጪ አለ። ገቢ አይደለም ያልኳችሁ፣ ወጪ አለ። ሁላችሁም መታችሁ እጃችሁን ዘርጉልን እንላለን። ይህንን ደግሞ ዛሬ እኛ ከ200 በላይ አረጋውያን ያበላ ነው አምስት እህቶቻችን ከውጭ ሀገር ባደረጉልን እገዛ ነው።
ለበላየ ሰው የተለመነች አምላክ ዛሬም ለእናንተ ለዘካርያም ትለመናችሁ፣ በጠራችሁ ጊዜ ትድረስላችሁ፣ ፍጻሜያችሁን ታሳምርልን፣ ዝክራችሁን ትቀበልን። በዛሬው ዕለት አምላካችን ሆይ ስመ ዝክር ያመጡ ወገኖች በውጭም በውስጥም ያሉትን ሁሎችንም ወለተ አማኑኤልን፣ ወለተ ወልድን፣ ወለተ ማርያምን፣ አጸደ ማርያም፣ ወለተ ማርያም ሁሎችንም የተላኩትንም ሁሎችንም አንተ ማውቅ አምላካችን በሕይወተ ሥጋ ጠብቅልን፣ በረከተ ሥጋ በረከተ ሳድልን።
ውላችሁ ግቡ፣ አበባችሁ አፍሩ፣ የሰራችሁት ይባረክ፣ የወለዳችሁት ይደግ፣ ዘራችሁ ይባረክ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ ዝክር ምስክር ያድርግላችሁ። ውላችሁ ግቡ፣ አበባችሁ አፍሩ፣ ክፉ ጥፉን ያዝላችሁ፣ እንጀራችሁ ብዙ ይሁን፣ እድሜያችሁ ረዝም ይሁን፣ ክፉ አይንካብን፣ መልካም አይለፍብን።
አምላካችን ለአብርሃም ለይስሐቅ ለያዕቆብ ለደናግል ለእልፍ አእላፋት መላእክት ለቀደሙ አባቶቻችን እንደተለመነ ዛሬም ለእኛ ይለመነን። መዓቱን በምሕረት ቁጣውን በትዕግስቱ ይመልስልን። የቸርነቱን ስራ ይስራልን። በዓይነ ምሕረቱን መልከተን ገጸ ምሕረቱን ለእኛም ለስመ አምላካችን።
ሁላችሁም በራችን ክፍት ነው። እየመጣችሁ በአንድ ሰው ሳህን ገዝታችሁ ማብላት ትችላላችሁ። እንወዳችኋለን። እግዚአብሔር ያክብርልን።
እና እንደዚህ አነስ ባለች ገንዘብ ካላቸው ላይ አካፍለውን ከ220 ሰዎች በላይ በመቄዶንያ አብልተን እዚሁ ላይ መርቁልን። ውድ እህቶቻችን የሰራችሁት ይባርክ። እዚሁ የማዳም ቅመሞች ናቸው የኔ ቅመሞች፣ እንወዳችኋለን። የሰራችሁት ይባርክ፣ ይጣፍጥላችሁ፣ ኑሯችሁ ያማረ የጣመ የላመ ይሁንላችሁ። እኔን የመሰለ ቆንጅዬ ባል ጀባ ይበላችሁ። አሜን በሉ። የታባቱ መልክ ነው ያልኳችሁ እንጂ ምላስ አይደለም። የኔ ምላስ ለራሴ እንኳን አልበጀም፣ መልክ ብቻ ሊያስደፋኝ ነው። ምን በወጣችሁ።
ክፍሌ ነኝ። በቅድሚያም ዜና እረፍት። ማርሽ ቀያሪ በሚል ቅጽል ስም የሚታወቀው ጀግናው አትሌት ምሩጽ ይፍጠር ከዚህ ዓለም በሞት ተለየ።
ጋሽ ምሩጽ ጤንነት እንዴት ነህ?
ደህና ነኝ፣ ደህና ነኝ። አልሞትም፣ እንደናንተ አልሞትም።
ትላንትና ምሽት በነበረው የዜና ወጃችን ላይ ማርሽ ቀያሪው ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ ብለን ያነበብነው ዜና ከመረጃ ምንጫችን ስህተት መሆኑን እየገለጽን በይፋ ይቅርታ እንጠይቃለን። ለሻምበል ምሩጽ ይፍጠርም ረጅም ዕድሜ ከሙሉ ጤንነት ጋር እንመኛለን።
ሰው ደፍቶ ይቅርታ አለ እንዴ? በነገራችን ላይ የቪዲዮ ብዙ ዓመት አስቆጥሯል። አጋጣሚ ዛሬ ከጋላሪዎቻችን ላይ ፈለግ ፈለግ ስናደርግ ያገኘናቸው ነውና በነገራችን ላይ የመረጃ ስህተት በጣም ብዙ ነገር ሊያስከፍለን ይችላል። ለምሳሌ በአፍሪካ ውስጥ እንደምታውቁት ሁትሲና ቱትሲን በሬዲዮ በተነሳ ትንሽዬ የወሬ አሉባልታ ነው የዛን ያህል ሰው ፍጅት ውስጥ የከተተው። ሀገራችንን ሰላም ጤና ያደርግልን። ምክንያቱም አሁን የሚሰማው social media ላይ የሚተላለፉ ነገሮች እንዳለ በላ በላ የሚያስጠላ የሚያስጠላ ነው። ባላችሁበት እህት ወንድሞቻችን እስኪ ጸሎት አድርጎ ይመቻችሁ፣ መርምሩ፣ ጠርጥሩ ለማለት ያክል ነው። እንዴ ሙሽሮ ፈድ እንዳይል እናንተ እንዳይሄድ ሊያቀጥሉ ነው። ወደኋላ ሸሸግ ስልታዊ መፈግፈግ። 23 ዓመት ከሞላት በኋላ እንደው አናስገባም ሰርገኛ ትንሽ አይከብድም? አይከብድም ወይ? እኔ ብሆን sister ስታገባ በሩን አስበረግድና ከቻልኩ አስነቅዬ ካልተመቻችሁ በላይ ከተመቻችሁ በስር እንደው እንደ ተሳቢ የተሳባችሁም ገብታችሁ እንደው ወስዳችሁልኝ ሂዱ ነው ብለው አናስገባም ሰርገኛ። የዘንድሮ እንደ ሙሽራ እኮ በጣም shameless ነው። በዛው ነው ትቶ የሚሄደው። ተናግሬያለሁ። እንዴት ስልታዊ ማፈግፈግ እንዳደረገ አይታችኋል። አበባውን ይዞ እኮ ቀስ ብሎ ሳያስጥ ወደኋላ ሸገግ አለ። ሁለት ሶስቴ ብቻ ገፋ ያድርጉት። በዛው ነይ አንቺ ቤት። እኔ እዚህ እንደዚህ አይነት ነገር ውስጥ መግባት አልፈልግም ነው የሚለው። እንደዚህ ያጋጠማችሁ ሰዎች አላችሁ? እስኪ comment ላይ ግለጹልኝ። አለ እኮ በባህላችን ባህላዊ እንደው አናስገባም ሰርገኛ በር ላይ ተቆሞ ይጨፈራል። እንደው ትንሽ ትግል ቢሆን ነው። እኔ የጠረጠርኩት እዚህ ውስጥ ኤክሷ አለ። በእርግጠኝነት ምቀኛ ኤክሷ ነው። እንዴ እንዴት አድርጎ እንደሚጋደል አይታችኋል? ቅርጽ ቅርጽ አስቀምጦ እኮ ነው የሚመስለው። እንዴ ተናንቆ። በዚህ ሁኔታችሁ ትንሽ ብትቆዩ ሚስትየው ከውስጥ AK-47 ይዛ ወጥታ ነው የምትፈጃችሁ። እንዴ 28 ዓመት ሊሞላት ዳር ዳር እያላት ያለች ልጅ ጭራሽ። እውነቱን ለመናገር ከሆነ ሴቶች እህቶቻችንን ለመናገር ፈልጌ አይደለም። ነገር ግን ይህ ባህል ኢ ሰብአዊ ድርጊት ከሚባሉት ጋር አንድ ላይ የሚጠቀስ ነው። አዎ ስንት የሚከለከል፣ ስንት አትገባ የሚባል ድህነት ነው አትገባ የሚባለው። ለድህነት እንደዚህ ተጋድላችኋል። እንደው ሰርገኛ አላስገባም የምትሉትን ያህል ጠኔ፣ ረሃብ፣ ክፋት፣ ወሬ አሉባልታ አናስገባም ማለት ነው። ነከነ ጎዲያ እኮ ላሻ ላሻ ቀበሮ ነው የምትባባሉት ባልና ሚስት ሲፋጁ አይደል? አሁን ባለቀ ሰዓት መተሽ አናስገባም። Ex ን ፈልጉ ብሏል maths አስተማሪያችን። Ex ዋን ፈልጓት ከዚህ ውስጥ የእሷ ex ነው እንደዚህ ገጅሮ አላስገባም ሲል ያለው አይታችኋል አይደል? የወንዶች ጉዳይ ላይ አናስገባም ሰርገኛ ብሎ አይታችኋል። እዩት፣ ግርግሩን በመጠቀም እንዴት እንደሚገምጣት። እንደዚህ አይነት ነገር ሰለባ ውስጥ ከምትገቡ ቢቀርባችሁ ነው የሚሻለው። ትንሽ ኋይ ኋይ ብሎ ገደርደር ብሎ ላሽ ማለት ነው። የምን ማስቀየም ነው ሰው?
ጫት ትቅማለህ እንዴ አንተ?
አው እያለ ነው እንዴ?
ትቅማለህ?
እርፍ። ቆይ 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 እስቲ።
እሺ ሌላስ?
ሌላ አስባለሁ። ሺሻ ምንድን ነው? ጫትም እቅማለሁ። ሺሻ እስባለሁ። ጫትም እቅማለሁ። ጫትም እቅማለሁ። ሺሻም እስባለሁ።
አንዳንድ ጊዜ እኛ ጥሩ ሆነን እንደው ሙክክ ብለን ከደደብንና እንደው ከመከንን ለሌላው እንደው እድል ባንሰጥ ባይ ነኝ። ምክንያቱም የሚመጣው ትውልድ እንደኛ ጊዜ ፋራ አይደለም። እሳት የላሰ እሳት የማሰ ነው። እንዴ ምንድን ነው? ምን አባ ነው የምታስካካው? ቄብ ዶሮ ይመስል ብታውቀው ልጁን በቁሙ እየቀበርከው እኮ ነው። ስንት አይነት አህያና ዳውላ አለ ባካችሁ። እስባለሁ እንደው ልጁ ራሱ እኮ እግዚአብሔር እንዴ! ኧረ ባካችሁ፣ ኧረ ባካችሁ፣ ኧረ ባካችሁ ዝም አትበሉ፣ ተንቀሳቀሱ ብሏል ሰውየው። ጫትም እቅማለሁ ሺሻም እስባለሁ። አሁን በእርግጠኝነት ቁጭ ብሎ የሚነገረውና የሚያወሩትን ነው ይሄ ልጅ ሸምድዶ እንደዚህ የሚያደርገው እንጂ እንደው እኔ እንደ ቁራ ጩህ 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 ያለኝ ሰው ነኝ እንጂ ምንም ጥቅም ላላገኝ እንደው ወይ ህዝቡ አልተስተካከለ እኔም ጉሮሮዬ መድረቁን አላቆመ። ረዲያ እና እኔ እኮ ግራ የገባኝ አሁን ልጅ አስተዳደግ ላይ እንደው ቀለል አድርጋችሁ ማየታችሁ እንደው ምክንያቱም እኔ ካደግኩበት environment አንጻር ይሄ ነገር በጣም የተወገዘና የማይሆን ነገር ነው። ዛሬ ቁጭ ብለህ ጫት ትቅማለህ፣ ሺሻስ ትስባለህ ብለህ የጠየቅከው ልጅ ነከ ነጎዲያ ከዛስ ሲሻሻል ግራ ቂጥህን። አዎ ምክንያቱም መጨበሻው ምናምኑን ከየት ያመጣል ልጅ ራስ ላይ ነው የሚወጣ። እኔ ይሄን ድንጋይ ራስ ልቆጣ ወይ ህፃኑን ልጅ ልቆጣ ወይ ቤተሰቦችን ልቆጣ፣ እኔ ግራ ገባኝ እኮ። ኧረ እባካችሁ እንደው የዚህ ቤተሰቦች እንደው ቪዲዮ ካያችሁ ሰፈር ውስጥ ያለ ዱርዬ ወይ የሆነ ልጅ ነው እንደዚህ የሚያልስ ቢያስብለው የዋጋም ባይ ነኝ። አዎ እንደ ሀሳብ ይሄማ አረም ነው፣ የህፃናት አረም። እንደ ቅድሙ ዳቦም ይላጥ ባይ ነኝ። ለማንኛውም በደንብ አስቡበት። እኔ ኃላፊነቴን ልወጣ ብዬ ነው ተናግሬያለሁ። አቅራቢያ ቢሆን ኖሮ አናፍጬ አናፍጬ ቁጭ አደረገው ነበረ። አንተ አናግሩ ችግር ካለማ በዛሬው ቪዲዮቻችን ሊያካተት ናቸው። ጥበብን በጓሮ በኩል ነይ ብለዋት ወግሮ ወግሮ ያባረሯትን ነው ማሳያችሁ። እስቲ ተከታተሏት።
እንደ ማለዳዋ ናፋቂ ፀሐይ ደስታ አለቤ ሁሌም አንቺን ሲያይ፣ እንደ ሌቷ ብርሃን ልክ እንደ ጨረቃ ከሰው መሃል ልቤ አንቺን ይወድሻል በቃ። ኧረ ውዴ ኧረ ውዴ የመወደደ ያኮራል እንዴ።
በቃ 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 እኔ ልጨርስልህ። እንዲህ ነው የሚባለው። ኧረ ውዴ ኧረ ውዴ የመወደድ ያኮራል እንዴ ቅላጼ እንደው ጉሮሮን ብርድ እንዳታስመታው ከፍንጭትህ አልፎ ግጭትህ ሀይ በያችሁ ማን ነው? እኔማ ከህንድ እስከ እብዱ ድረስ ዘፋኙን ሁሉ ያልቅ ነው። እኔስ አልዘፍንም እንዴ ነው ድምፄ? አልወደዳችሁት?
ልበል። እኔም classical ላይ መቀለጽ እኮ ነው የቀራችሁ። ምን ነው እንደ የእኛስ ጆሮ መጫወቻ ነው ለእናንተ። ሙዚቀኛ ለመሆን ምን ያስፈልጋል መሰላችሁ? ድምፅ የሚወጣው ከሆድ ነው። ከሆድ ለመውጣት ደግሞ ምግብ መብላት አለብን። ብላ በደንብ መጀመሪያ ብላ የሚለው ከዚች ነው የምትወጣው። ያንተ እንዴ አገጭህን እኮ አጨናንቀህ ደፋው። ኧረ እባክህ ጡንቻ እንዳይሸማቀቅብህ የአገጭህ። ዝም ባንሉ ኖሮ እኮ እንደው ከንፈር ተለጥጦ ተለጥጦ የጆሮ አምላክ ባይመልሰው ኖሮ የት እዛ ቂሊንጦ ገብቶ ነበረ። ምን እዚህ ሰውን ሰርጸ የምታደርጉት ነገር አለ? እኔ እኮ ጀጅ አላርግ አልጀጀጅ። በጠራራ ፀሐይ ዝርፊያ።
እዛ ብር የምልከው PayPal ኡ ብቻ ነው ያለው ጸግሽ እና ልጁ login አላደረገም። አሁን ዛሬ የተፈጠረው ምንድን ነው? 36 level ነበር ቅዱስ ተኛው። PayPal ኡን ብቻ ነው የሰጠኝ እንጂ login አላደረገም። Yeah፣ እና ከ level 36 level 40፣ በቃ 41 ለመግባት ምንም ነው ያልቀረኝ። ዜሮ ዜሮ ነው ያደረጉት። ሁሉም ብር limit ስላለው ሁሉም ማውጣት አይችሉም። በቀን ማውጣት የሚቻለው 5,000 ነው። ከኔ ጋር ስላልቻሉ ወደ coin ቀየሩት። ወደ coin ሲቀይሩት like በጣም ብዙ ብር ነው እንትን ያሉት። ሁሉንም ነው ያወጡት ነው የምልህ። ምንም የቀረ ነገር የለም። እና maybe ለአንዳንድ ሰዎች ብሩን ብናገር ለአንዳንድ ሰዎች ቀላል ሊሆን ይችላል። እኔ ግን ቀላል አይደለም። ምንድነው ቀላል ያልሆነበት? እኔ ዝም ብዬ ቁጭ ብዬ ለምሳሌ እንደ ዲቦ እንደነ ቤታ አይደለም gift የሚሰጠኝ። እኔ ቅጣት ተቀጥቼ የሰው ዓይን ገርፎኝ ምናምን በጣም ብዙ ነገር ነው ይሄን ብር
ጉዳዩን ላስረዳችሁ። ምን ሆነ ለመሰላችሁ? የቲክቶክ game ላይ ያጠራቀመችው 53,000 የአሜሪካ ዶላር account ቷን hack አድርገዋት ረሚም ነው የሰሯት። የማን? የሄለን ወርቅዬ ታውቋታላችሁ፣ gamer ናት። Account ኣችሁን two step verification ማዘጋጀት እንዳትረሱ። አንዱ በኢሜይል አንዱ በስልክ ቁጥራችሁ ግዴታ ነው። ምክንያቱም በጣም ከባድ risk ነው ያለው። ሚስጥር ሊኖራችሁ ይችላል። ውስጥ ያስቀመጣችሁት ፋይል ሊኖር ይችላል፣ አይታወቅም። ገንዘብ ሊኖረው ይችላል። 53,000 የአሜሪካ ዶላር እኔማ በ live አይወጣልኝም። 6 ወር ቁጭ ብዬ ከዛ በኋላ ከአራተኛ ወር በኋላ ቅላጼ ቀይሬ ቁጭ ብሎ 53,000 54,000 ዶላር በጣም በጣም ብዙ እኮ ነው። ኧረ ኧረ እኔም አልቻልኩም። እግዚአብሔርን የራሴን የመሰለኝ እዚህ ነገር ላይ እኮ እንደው አስተያየት እንኳን መስጠት አልቻልኩም። ያው ከእግዚአብሔር በታች እናንተ ናችሁ account ኣችሁ የምትጠብቁት። Account ኣችሁ አንዳንድ account መተዳደሪያ የሚሆነው ሰው አለ። እባካችሁ account ኣችሁን ጠብቁ። ይህን ቪዲዮ የምታዩ ሰዎች ደግሞ 1054 16 61 88 ዓመት ኑሩልኝ፣ ኑሩልኝ፣ እንደው ዘና ብላችሁ ኑሩልኝ። የገባ ይገባዋል ማለት ነው። እወዳችኋለሁ። ድገመውን ያላችሁ 1054 16 61 388 የንግድ ባንክን ፎቅ ያከለ እድሜ ይኑራችሁ። የምሬን ነው። እንደ ኑሩልኝ፣ ረዥም እድሜ ይስጣችሁ። እወዳችኋለሁ። እናም በስተመጨረሻ ቪዲዮውን አይታችሁ ጨርሳችኋል ማለት ነው። እንኳን ደስ ያላችሁ። Share አድርግ ለሰው። Selfish አትሁኝ፣ ጓደኛሽም ትሳቅ፣ ጓደኛ የሚሳቅ እንደቅደቅ share አድርጉት። የምሬን ነው። Group ኦች ላይ share አድርጉት፣ ይበተን። እኔስ 100,000 አያምረኝም? Play button ኗ እዚህ ጋር ብትቀመጥ ደስ አይለኝም ይለኛል። አብረን unbox ብናደርጉ ብንከፍት ደስ አይለኝም ይለኛል። ወዳችኋለሁ። እንትን በሉ። ቤቱን subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ። በዛሬ ቪዲዮቻችን እንደተማማርን ዘናፈታ ፈንደቅደቅ እንዳልን ተስፋ እናደርጋለን። አንተ ቁርበት ይሄን ነገር አስተካከል የምትሉኝ ነገር አስተካክላለሁ። Comment section ላይ ያስቀምጡልኝ። ቀጣይ ቪዲዮአችን ይዘን እንድንመጣ ማበረታቻችሁ ምንድን ነው? Like ማድረጋችሁን እንዳትረሱ። Like ስታደርጉ ለብዙ ሰዎች ይደርሳል ማለት ነው። Comment section ላይ የፈለጋችሁትን ሀሳብ አስተያየት ማስቀመጥ ትችላላችሁ፣ positively ማለት ነው። እኔ ተመ ንጉሴ ወንድማችሁ አክባሪያችሁና ሸበላው ቆንጅየው ፍንድቅ ፍንድቅድቅ ያልኩኝ ሰኪክ የሆንኩኝ ልጅ ወንድማችሁ አለሁላችሁ። ዘና ፈታ በሉልኝ። ከዚህ በኋላ መጥፋት የለም። በግል ጉዳዮች ነበር የጠፋ ነው ማለት ነው። እወዳችኋለሁ። Thank you። እወዳችኋለሁ።